አይቴ ብሔራ ለጥበብ።
በሚኖረን ጥቂት ደቂቃ ከኔ ጋር የምንማማርበት የትምህርታችን ርዕስ ዘዘርአ ሰብእ የዐርር፣ ሰው የዘራውን ያጭዳል። በገላትያ መልእክቱ ቅዱስ ጳውሎስ ምዕራፍ 6 ቁጥር 7 ላይ ጽፎት የምናገኘው ነው። ሰው የዘራውን ያጭዳል፣ ይሰበስባል። እንደምታውቁት አሁን የምንገኘው በዘር ወቅት ነው። አሁን ገበሬው ዘር የሚዘራበት ጊዜ ነው። ዘር የሚዘራው ግን ነገ በዝቶ እና ተባዝቶ አገኘዋለሁ ብሎ ጥቂት ዘርቶ ብዙ ለመሰብሰብ ብዙ ለማጨድ ነው ገበሬው የሚዘራው። እና አሁን የምንገኘው በዘር ወቅት ነው። ይሄ የገበሬው ሕይወት ደግሞ በብዛት ከአገልግሎት ጋር እጅግ በጣም የተሳሰረ ስለሆነ ገበሬውን እንደ ሰም እንደ ምሳሌ አድርገን አገልግሎታችንን በጥቂቱ እንቃኛለን ማለት ነው። እንግዲህ ቅዱስ ጳውሎስ ይህንን ሲናገር በተለይ ይህን ትምህርት ይላል፣ ወይስምዖ ንዑሰ ክርስቲያን ለዝንቱ፣ አገልግሎት የሚጀምር ሰው በበለጠ ይህንን ይስማው ይላል። ይህንን አገልግሎት የሚጀምር ሰው የበለጠ አጠንክሮ ደጋግሞ ይስማው። ወአልቦ ዘያስተአብደክሙ ኢያስሕቱክሙ አልቦ ዘያስተአብዶ ለእግዚአብሔር፣ ማንም አያስታችሁ፣ እግዚአብሔርን የሚያታልለው የለም። ዘዘርአ ሰብእ የዐርር፣ እያንዳንዱ ሰው የዘራውን ነው የሚያጭደው። ዘዘርአ ውስተ ሥጋሁ የዐርር ሞተ። ስራው ስጋዊ የሆነ ሰው፣ ስጋዊ ስራ የዘራ ሰው ስጋዊ ፍሬ ነው የሚያጭደው። ስጋዊ ፍሬ ደግሞ ሞት ነው አለ። ሞትን ያጭዳል። ወዘዘርአ ውስተ መንፈሱ የዐርር ሕይወተ። ነገር ግን መንፈሳዊ ስራ የሰራ፣ መንፈሳዊ ዘር የዘራ ደግሞ ሕይወትን ይሰበስባል። ስለዚህ ይሄንን ነው ቅዱስ ጳውሎስ ሰው የዘራውን ነው የሚያጭደው። ማንም እንዳያታልላችሁ፣ እግዚአብሔርን ማንም ሊያታልለው አይችልም። ማንም የሚያሰንፋችሁ እንዳይኖር፣ የሚያሳንፋችሁ እንዳይኖር ብሎ ካስጠነቀቀ በኋላ ሰው የሚያጭደው የሚዘራውን ነው። በሌላም ቦታ ሁለተኛ ቆሮንቶስ ምዕራፍ 9 ላይ ዘሪውን እንደ አዘራሩ ነው የሚያገኘው። ወዘሰ ጠዊኦ ይዘርእ ለዝንቱ ከማሁ ሎቱኒ ይጠውኦ ማእረሩ። ጥቂት እንዲች ቆንጥሮ የሚዘራ ከሆነ ይላል፣ ቆንጥሮ ነው የሚያመርተው። ምክንያቱም በገላትያ እንደተናገረው የዘራትን ስለሆነ የሚያጭዳት፣ በጥቂቱ የዘራ ሰው በጥቂቱ ነው የሚያጭደው። ወዘሰ በበረከት ይዘርኦ በበረከት የዐርሮ። በዛ አርጎ ዘግኖ አፍኖ ጭኖ ወስዶ የዘራ ግን ብዙ የዘራ ብዙ ያጭዳል። ያ ዘሩ ስለሆነ የሚበቅለው። ምንም እንኳን በዝቶ ተባዝቶ ቢበቅልም አንዷ ቅንጣት ግን አንድ አቁማዳ ጥሬ አይወጣትም። እንደተጻፈው እንደው 30 60 ከሆነ 100 ቅንጣት፣ አንዷ ቅንጣት 100 ቅንጣት እንጂ አንድ ቅንጣት ስንዴ አንድ ኩንታል አትሆንም። ስለዚህ ብዙ መዘራት አለበት እና እንደዘራው ነው የሚያመጣው የሚያገኘው። ጨብጦ የዘራ ጨብጦ ነው የሚያስገባው። አብዝቶ የዘራ አብዝቶ ነው የሚያስገባው። ገበሬው ይሄን በደንብ ያውቃል፣ በደንብ ያውቃል። ስለዚህ እያንዳንዱ ነገር በልክ በልክ ነው የሚያደርገው። ገበሬው ከኛ ጋር እንዴት እንደሚያመሳስለው በጥቂቱ ለማየት ቀድሞ በጣም የመዘጋጀት ልምድ አለው ገበሬው። እንዲሁ ዛሬ ሐምሌ ስለደረሰ ብቻ ብድግ ተብሎ እህል አይዘራም። ወስዶ ጫካ ውስጥ እህል አይረጭም። ጫካ የሆነው መሬት እንረስ ቢሉትም አይሆንም፣ በሬዎቹም አያርሱትም። ስለዚህ ይሄ ገበሬ ከኋላ ሰፊ ዝግጅት ያደርጋል። ገና በበጋው መሬቱ እሾህ፣ አሜከላ፣ ሌላም እህሉን የማያስበቅል ነገር በቅሎበት ሰንብቶ ከሆነ ያንን ይቆጠቁጠዋል፣ ይመነጥረዋል። ከዚያ የረገፈው ደግሞ መልሶ እሾህና አረም ሆኖ ስለሚበቅል በእሳት ያቃጥለዋል።
በእሳት ያቃጥለዋል። አሁን እያጸዳ ነው ማለት ነው። የስራ ቦታውን ምቹ የስራ ቦታ እየፈጠረ ነው። ከዛ በኋላ በዚያው በበጋው ደግሞ እርሻውን ያርሰዋል። ክረምቱ ላይ ብቻ ታርሶ ስለማይበቃው በጣም አፈሩ መለስለስ ስላለበት የማይጠቅሙት ነገሮችም እንዲደርቁ በበጋው ያርሰዋል። ደግሞ ደጋግሞ ያርሰዋል። ይሄ ሁሉ ዝግጅት ነው። ገና ይሄ የዘር ወቅት አይደለም፣ የዝግጅት ጊዜ። እንግዲህ ያንን መንጥሮ በእሳት አቃጥሎ ደጋግሞ መላልሶ አስሮ አርሶ ከዛ በኋላ ምን ያደርጋል? ዘር ያስለቅማል። የተጣራ ዘር፣ ዘሩ እንዳይበላ ለይቶ እንክርዳድ ሌላ ባዕድ ነገር እንዳይኖረው ዘሩን ያበጥራል፣ ያንጠረጥራል። ንጹህ ዘር ያስቀምጣል። እንግዲህ ከዚያ በኋላ እግዚአብሔርን ነው የሚጠብቀው። ዝናሙ ጠብ እስከሚል ድረስ የለሰለሰ የላመ መሬት አለው፣ የተበጠረ የተንጠረጠረ ዘር አለው። አሁን የሚያስፈልገው ከእግዚአብሔር ነው። ገበሬው የራሱን ስራ ከሰራ በኋላ ነው ወደ እግዚአብሔር የሚያንጋጥጠው እንጂ ሁሉንም ከእግዚአብሔር አይጠይቅም። መቼም እግዚአብሔርን ና ዘር አምጣ፣ ና መሬት ቆጥቁጥ፣ ና አቃጥል፣ ና አይልም ገበሬው። መጀመሪያ የራሱን ይሰራል። ከዛ ከራሱ አቅም በላይ የሆነውን እስቲ እንግዲህ ይህን ክረምት በሰላም አስገባው ብሎ ደግሞ ይጠይቀዋል እግዚአብሔር። ከዚያ በኋላ እግዚአብሔርም ቃል ኪዳኑን አያስታጉልም። በቃሉ መሰረት መሬትና ዝናቡን ሲያገናኝ ገበሬው ፈጥኖ ይወጣል። ዝግጅቱ ቅድም ያልኳችሁ ብቻ አይደለም። በሬዎቹን ያዘጋጃል፣ እንዳይራቡ እያበላ እያጠጣ በሰዓቱ ውሃ እንዲጠጡ ሳር እንዲበሉ አድርጎ ሞፈር ቀንበሩን የማረሻ መሳሪያዎቹን በሙሉ ገና በበጋው አይቶ በደንብ አይቶ አስተካክሎ እንደውም ሞክሮ ሁሉ ጠመድ አድርጎ ይሞክረዋል። የተበላሸ ዕቃ እንዳይኖር። የበሬ ዕቃ ሁሉ አለቃ ይባላል። አንዷ ነገር ከጎደለች፣ አንዲት ትንሽ ነገር የምትመስለው ከጎደለች ሙሉ ቀን ይበላሽበታል። ስለዚህ እያንዳንዷን ነገር ሞፈሩን፣ ቀንበሩን፣ ከሞፈሩ ጋር የሚገናኙ መሳሪያዎቹን፣ ማረሻውን፣ ወገሉን፣ እርፉን፣ ድግሩን፣ ገመዶችን በሙሉ አዘጋጅቶ ዝግጁ ነው የሚጠብቀው። ብቻ ዝናብ ጠብ እስከሚል ከሱ እንዳይቀር ዝናብ ጠብ እስከሚል እነዚህን በሙሉ ዝግጅቶች ያደርግና እግዚአብሔር ይጠብቃል። እሱ ዝግጁ ስለሆነ እግዚአብሔር ዝናሙን ከመሬት ሲያገናኝ በሬዎቹን እየነዳ ሞፈር ቀንበሩን ተሸክሞ ዘሩን ጭኖ ወደ እርሻው። ፍጹም አማኝ ስለሆነ ገበሬው ከዚያ በኋላ በትልም በትልም እያደረገ ያንን የተበጠረ የተንጠረጠረ ዘር በንጹሁ በለሰለሰው መሬት ይዘራዋል። ገበሬው ከሚበላው ለሚዘራው ቅድሚያ ይሰጣል፣ ቅድሚያ ይሰጣል። ከዚያ በኋላ ያን ይዘራል። ሄዶ ዝናብ መታኝ፣ ጭቃ ነካኝ፣ ውሽንፍር መጣ፣ በረደኝ የሚባል ነገር የለም በገበሬው ዘንድ። ብቻ ፀሐይ ገና ወጋገኗን መስጠቷን ወገግ ማለቱን ነው የሚጠብቀው። ዝናብ ሲጥል ካደረ ገበሬው እንቅልፍ የለውም። ፀሐይ ወጥቶ 1 ሰዓት 2 ሰዓት የሚባል እንደ ቢሮ ሰራተኛ አይደለም፣ ሰዓት እንዲያየ አይደለም። ሰማይና መሬት ለቀቅ ካለ 11 ተኩል ሞፈር ቀንበሩን ጠቅልሎ ወደ እርሻው ነው። ሰዓቱ ነዋ፣ ጊዜው ነው። ከዛ በኋላ ጀንበር ናት የምትከለክለው። አንዱ እርሻ ሲያልቅ ወደ አንዱ፣ ሰፊ እርሻም ከሆነ ያንን ጀንበር እስኪከለክለው ድረስ ያርሶ ማታ ወደ ቤት ይገባል። እንዲሁ ነው የዘራውን ነው የሚያጭደው። ይህንን ነው ቅዱስ ጳውሎስ ምሳሌ አድርጎ ዘዘርአ ሰብእ የዐርር፣ ሰው የዘራውን ይሰበስባል። ይሄ በጣም ከአገልግሎታችን ጋር በእጅጉ የተሳሰረ ነው። ቅድም እንዳልነው እንግዲህ የገበሬው ዝግጅት ከኛ እቅድ ጋራ ከኛ ዝግጅት ጋራ ከአገልግሎት ዝግጅታችን ጋር ይገናኛል። ሰው መጀመሪያ ራሱን ለአገልግሎት ማሳመን አለበት። የመጀመሪያው የአገልግሎት ቦታ ልቡናችን ነው፣ አይምሯችን ነው። እሱን መመንጠር አለብን። ስንፍና በቅሎበት ከሆነ፣ ቸልተኝነት በቅሎበት ከሆነ፣ ዳተኝነት በቅሎበት ከሆነ፣ እንዲህ እንዲህ ያሉ ነገሮች ካሉ መጀመሪያ የስራ ቦታችን አይምሯችንን መመንጠር አለብን። ምናልባትም እዛ ላይ የበቀለው እሾሃማ ነገር ከሆነ እሳት ያስፈልገው ይሆናል።
ገበሬው ሁሉን መሬት እሳት አይለኩስበትም። እሳት የሚያስፈልገው እሾህ፣ አሜከላ እና ነገ ከእህሉ ጋር በቅለው የሚጎዱ ነገሮች ያሉበት ነገር መሆኑን ካረጋገጠ ያቃጥለዋል። ቀላል ነገር ዝም ብሎ ታጭዶ የሚደርቅ ነገር ከሆነ እሳት አያስፈልገውም፣ ፀሐይ ያደርገዋል። አንዳንድ ወደ አገልግሎት ከመግባታችን በፊት በራሳችን ዝግጅት የማያልቁ የግድ እሳት የሚያስፈልጋቸው ካሉ ንስሐ ያስፈልጋቸዋል ማለት ነው። እነሱን በንስሐ እሳት ማቃጠል አለብን። ቀድመን ነቅለን መጣል፣ ማድረቅ ማለት ማቆም፣ ችግሮቻችንን ማቆም፣ እነዛን ደግሞ ማጥፋት፣ በንስሐ ማቃጠል። ከዛ በኋላ ለአገልግሎት የሚሆነን ዝግጅት በሙሉ እንደ ገበሬው ሞፈር ቀንበር፣ እንደ ገበሬው ዘር፣ እንደ ገበሬው እርሻ ማዘጋጀት፣ አገልግሎታችንን በተገቢ እና በበቂ እቅድ መምራት። ከዛ ምንድነው ያለው ቅዱስ ጳውሎስ? ጨብጦ የዘራ ጨብጦ ያመርታል። ስናቅድ ደግሞ ሰፋ አድርገን ነው። ሰፋ አድርገን ጠበብ አድርጎ ያቀደ ሰው ያችኑ ነው የሚያመርተው። መቼስ አያደርግም እንጂ አሁን የእናንተ ማዕከል አዲስ አበባ ማዕከል ትምህርት ክፍል በዚህ ዓመት አዲስ አበባ ላይ ሁለት ጉባኤ ያደርጋለሁ ካለ በቃ 100% እንደሆነ ገና ሲታቀድ ታውቋል ማለት ነው። ጨብጦ የዘራ ጨብጦ የሰበሰበ ማለት ነው። ሰፋ አድርጎ ነው የሚታቀደው። ሰፋ አድርጎ ያቀደ ሰው በዚያው መጠን ይሰራል፣ በዚያ መጠን ይደክማል። ስለዚህ ገበሬው ገና ከበጋው ከሚስቱ ጋር ይመካከራል። ይሄ አይበላም፣ ይሄ ለዘር ጤፍ ይሄን ያህል ይፈጃል እርሻው፣ እንደው ግን መጠባበቂያ ይሄን ጨምሪበት፣ ገብስ የምንዘራው ይሄን ያህል ነው፣ መጠባበቂያ አንድ ሁለት ላዳን ሶስት ላዳን አስጨምጥ፣ ዘንጋዳ ማሽላ ምንም ከሆነ እያንዳንዱን ገና አስቀድሞ ሚስቱ ጋር ይመካከራል። ይሄ አይበላም፣ ዘር አይበላም፣ በደንብ ይቀመጣል። አይታመስ፣ አይቆላ፣ አይነከር ዘር። እነዚህ አሁን ያልኳቸው ነገሮች ከነኩት ዘር በቃ አይበቅልም። ለብቻው ያስቀምጣታል በደንብ አድርጎ በደረቅ ቦታ በጥንቃቄ። የሚበላው ነገር ችግር የለም። ቢረጥም ይፈጫል፣ ምን ይላል፣ ይታመሳል፣ ይቆላል፣ እንደዛ አድርጎ ይበላል። ዘር ግን በጥንቃቄ ነው። አገልግሎታችን መጀመሪያ እንደዛ አድርገን ነው ማቀድ ያለብን፣ እንደ ገበሬው ዝግጅት። ገበሬው ከሚበላው ለሚዘራው ቅድሚያ የሚሰጠው ለምንድን ነው? የሚበላ ነገር ራሱን አይተካም። Consumption ምንም አይነት ትርፍ የለውም በጠባዩ። በቃ ይበላል ያልቃል፣ ይበላል ያልቃል። ስለዚህ ለ consumption ገበሬው ጊዜ አይሰጥም። ያኛው ግን ኢንቨስትመንት ነው። ገና የሚያመጣው ነገር አለ፣ ሌላ የሚጨምረው ነገር አለ። ስለዚህ አገልግሎታችን consumption መሆን የለበትም። ዝም ብሎ ይሄ ድረስ ይሄ ድረስ ጠብ ጠብ። በተለይ አዲስ አበባ ደግሞ ከሌሎች ሀገረ ስብከቶች ከሌሎች ማዕከላት ትለያላችሁ። ሌሎች ማዕከላት ገጠር ነው ያሉት። በረሃብ የሚጠቁ ጉባኤቶችን ሲገጥሙ ለዕለቱ፣ ደብር የሚሆነ ለዕለቱ፣ ገዳማትም ለዕለቱ። እናንተ አድባራቶቻችሁ ቸር ቢሆኑ ሌላ ብዙ ይተርፋሉ። ስለዚህ አዲስ አበባ ማዕከል የሚፈለግበት strategic ጉዳይ ላይ መጠመድ ነው እንጂ consumption ላይ እንደ ገበሬ የሚበላ ነገር ላይ የሚጠመድ ማዕከል መሆን የለበትም። ወንዝ የሚያሻግር ቤተክርስቲያንን ለነገ ትውልድ አንድ እርምጃ ወደፊት የሚያስኬድ ነገር ማሰብ ያስፈልጋል። ገበሬው እንደዚህ ነው የሚያስበው። ጦሙን እየዋለ እኮ ነው የሚዘራው ገበሬው። ጤፍ ሲዘራ ጤፍ እንጀራ በልቶ አይደለም ገበሬው። ስንዴ ሲዘራ የሚያምር ዳቦ በልቶ አይደለም። የሆነች ጎመን በጥቂት ነገር ቀምሶ ነው። ዘላቂው strategic ጉዳዩ ይበልጥበታል። ዛሬ ተርቦ የዘራው ለሚቀጥለው ዓመት ሀብታም እንደሚያደርገው ያውቃል። አገልግሎታችን መሆን ያለበት እንደዚያ ነው። ከዕለታዊ ከደራሽ ነገር ጋር ወጣ ብሎ ቤተክርስቲያንን አርቆ ተመልክቶ ወደፊት ከሚገጥሟት ነገሮች በሙሉ ራቅ እያደረጉ እያዩ እንደ አባቶቻችን አርቆ አሳቢዎቹ ይሄን ሰርተውልን፣ አርቆ አሳቢዎቹ ይሄን ሰርተውልን እንላለን። እኛ ለልጆቻችን ማን ይስራላቸው? እኛ ነን። አባቶቻችን የሰሩልን እኛን ይዞናል። ለልጆቻችን እኛ ነን ዛሬ የምንሰራላቸው። ወንዝ የሚያሻግር ከዕለታዊ ጉዳይ ወጣ ብለን፣ ከጊዜያዊ ነገር ወጣ ብለን፣ ከቁጥቁጥ ነገር ወጣ ብሎ ሰፋ ያለ ነገር ማሰብ ያስፈልጋል። ገበሬው ትልቅ አርአያችን ነው። በዚህ በኩል እየተራበ ጤፍ ይዘራል። ጎመን በጥቂት ነገር ጎመን አሁን ከተማ ላይ ብርቅ ነው። በገጠር ጎመን ብርቅ እንዳይመስላችሁ።
እረኛውም ገበሬውም ጎመን ሲያይ ያንቀጠቅጠዋል። ምክንያቱም በጣም ጥቂት እንጀራ ብዙ ጎመን ነው የሚቀርበው። አሁን እዚህ ብርቅ የሚሆነው እኮ ከብዙ መልካም ወጦች መካከል ቀልቀል ብሎ ይመጣል ጎመን፣ ጌጥ ነው። ብቻውን ሲመጣ ግን ዕዳ ነው የሚሆነው። በግማሽ እንጀራ ጎመን ተጠቅላ የሚባል እንትን አለ። እንግዲህ እንዳልኩት ይሄ ገበሬ አስቦ ለረጅም ዘመኑ ለሚቀጥለው ዓመት ግን በዕለቱ እየተራበ ጎመንም እየበላ ያገኛትን እየቀመሰ እንደሚሰራ፣ አገልጋይም ገና የዛሬውን ችግር ገና ዛሬ ችግር ያገኛል፣ ዛሬ የሆነ ችግር አየው ብሎ strategic ነገሩን አይዘነጋም፣ የረጅሙን ዘመን። ስለዚህ ከገበሬው ምን እንማራለን ማለት ነው? ለ strategic ጉዳዮች ቅድሚያ መስጠት፣ ቤተክርስቲያንን ለረጅም ጊዜ የሚጠቅሙ ከዕለታዊ ነገር ገንዘባችን፣ ጉልበታችን፣ እውቀታችን ለጊዜያዊ ነገር ከማባከን አልፈን ለትውልድ የሚጠቅም እናቶቻችን፣ አባቶቻችን፣ ወንድሞቻችን ይሄን ሰርተውልን አልፈው ይሄው ዛሬ የሚያሰኝ ስራ፣ ልክ የኛ አባቶች ለእኛ መደላድል እንደሆኑ ሞተው አጥንታቸው ላይ እንዳቆሙን እኛም ቤተክርስቲያን ዘላቂ ነገር መስራት ላይ ማተኮር የገበሬው አንዱ መምህርነቱ ይሄ ነው። አንዱ መምህርነቱ ይሄ ነው። ከዕለታዊ ምግቡ ይልቅ ለሚዘራው ዘር ይጨነቃል። ይሄ strategic የሚባለው ጉዳይ ነው። ሌላው ገበሬው መርጦ ነው የሚዘራው። አሁን ግብርና አይደለም ምርጥ ዘርን እኮ ለገበሬው ያስተማረው ገበሬው እድሜ ልኩን ዘር ሲመርጥ አይደለም ወይ የኖረው? ዘር ሲመርጥ ነው የኖረው። የሰው ዘር አይደለም ገበሬው የሚመርጠው፣ የእህል ዘር ነው። በገበሬ ዘንድ ሰው ሰው ነው። ገበሬው የእህል ዘር መርጦ ማስቀመጥ ጥንት የለመደው ነው። አሁን ነው። ከዚያው ከገበሬው እኮ ነው ግብርናዎችም ገበሬዎች ከዘሩት መካከል የገሌ ዘር ያምራል ብለው የሚመርጡት እንጂ ሌላ የተለየ ነገር የለውም። ወይ ሌላ ደግሞ እንግዲህ ካለው case ኡን አናውቅም። ለማንኛውም ከገበሬው የምንማረው ሌላው ጉዳይ መርጦ መስራት፣ ቦታ ይመርጣል፣ ዘር ይመርጣል። ይሄ ጥራት ነው። ለጥራት የሚያደርገውን ጥንቃቄ፣ አገልግሎታችንን በጥራትና በጥንቃቄ እንደው አገልግሎቱ እግዚአብሔር ነው የሚገለገለው አይደል እንዴ? እንደው እንደዋዛ የይድረስ ይድረስ በደንታ ቢስነት አይደረግም። አገልግሎት እግዚአብሔር አይደል የሚገለገለው። ሰው እንኳ የወደኝ ብለን እኮ እንጠነቀቃለን አይደል? አንዲት ቤታችን ዝግጅት ስትኖር ሰዎች ሲመጡ የምናከብራቸው ሰዎች ምን ያህል ለሚበላው ለሚጠጣው መቀመጫው ምኑ ጉዝጓዙ ምን እንጨነቃለን። ለሰው እንኳ ጥሩ ነው፣ ሰው ማክበር ጥሩ ነው፣ ሰው ማክበር እግዚአብሔር ማክበር ነው። ግን ደግሞ ለአገልግሎት የሚሰጠው ጥንቃቄ ከዚህ በላይ ነው። አገልግሎታችንን በጥራት መሆን አለበት። ጥራቱ ምንድን ነው? የአገልግሎት ጥራት ምንድን በምን እንደሚለካው? በእኛ ጥንቃቄና ዝግጅት መጠን ነው የሚለካው አገልግሎታችን። የምንሰጠው የጊዜ ጥንቃቄ፣ ጊዜ ሳንሸራርፍ፣ ጉልበታችንን እውቀታችንን ሳንሰስትና ሳንቆጥብ፣ እንቅልፍ ሳያምረን ነቅተን ተግተን መስራት ማለት ነው። በደንታ ቢስ በእኛ ቸልተኝነት ምንም አይነት ስህተት እንዳይፈጠር አድርገን ስናገለግል ነው። ገበሬው እያንዳንዷን ዘር አበጥሮ መልሶ ከልሶ አይቶ እንደሚዘራት አገልግሎታችንን በጥራት ነው ማገልገል ያለብን። እግዚአብሔር ነው ንጹሕ ባህሪ አምላክ ነው የሚገለገለው። አቤልን አላየነው? እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል። እስኪ ከበጎቼ መርጬ ላቀርብለት አለ። ንጹሕ ባህሪ አምላክ ንጹሕ ነገር ይወዳል። አገልግሎት በነገራችን ላይ መስዋዕት ነው። የክርስቲያኖች ማንኛውም ግብራችን እኮ መስዋዕት ነው። ጸሎቱ መስዋዕት ነው፣ ሰውነታችን መሰዊያ ነው። ስግደቱ መስዋዕት ነው፣ ሰውነታችን መሰዊያ ነው። ምጽዋታችን መስዋዕት ነው፣ ሰውነታችን መሰዊያ ነው። አገልግሎታችን በሙሉ መስዋዕት ነው። ተጠንቅቀን ነው እንደ አቤል ማቅረብ ያለብን። ስለዚህ አቤል ከበጎቹ ልከኛ የሆነውን ፀጉሩ ያላረረውን፣ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን ያማረ የተወደደው መርጦ ለምንድን ነው? ንጹሕ ባህሪ አምላክ ነው። ለአምላኬ ቢያንስ የምችለውን ያህል መጠንቀቅ አለብኝ ብሎ ቃየል የሰዋውን አይተነዋል። መቼስ እግዚአብሔር አይበላው ብሎ እንደ ዋዛ ማለት በቸልተኝነት በአገልግሎት ቸልተኛ መሆን ማለት እግዚአብሔርን መናቅ ነው። በአገልግሎት ቸልተኛ መሆን እግዚአብሔርን እንደመናቅ ነው እኮ። ስለዚህ ይሄ አገልግሎታችንን በቸልተኝነት ያደረግነው እንደሆነ ዘዘርአ ሰብእ የዐርር እንክርዳድ የዘራ እንክርዳድ ያመርታል። አገልግሎታችንን በንቃት በትጋት በጥንካሬ በሙሉ አቅማችን ያደረግነው እንደሆነ ግን በበረከት የዘራ በበረከት ያጭዳል። እግዚአብሔር ደግሞ እያንዳንዷን እንቅስቃሴ ነው የሚለካት። እንደ ሰው አይደለም የእግዚአብሔር የመለኪያ አይነቱ። ይህን ውጤት አመጡ አላመጡ አይደለም። እያንዳንዱ ሂደታችን ዝግጅታችን ይመዘግበዋል።
እያንዳንዷን process ይመዘግባታል እግዚአብሔር። አሁን እንደ ሰውኛ አሁን እንግዲህ ያው ሪፖርት ሲደረግ ምን ሲባል ኋላ የምናየው ውጤቱን ነው። ይሄ ነገር እንዲህ ታቅዶ ነበር፣ 100% ተከናወነ፣ 50%፣ 60%፣ እኛ ውጤት ነው የምናየው። እግዚአብሔር እንደዚህ አይደለም። ውጤት አይደለም እግዚአብሔር የሚያየው። ለውጤቱ የምናደርገው እያንዳንዱን እንቅስቃሴ እያንዳንዱን ሂደት ሰፍሮ ለክቶ ለክቶ ቆጥሮ ያስቀምጠዋል። አንዲት አትዘነጋውም። በሰው አይምሮ የማይሰፈሩ ነገሮችን እግዚአብሔር ይሰፍራል። አሁን አንድ ሰው ለአንድ ጉዳይ ያለውን ቁርጠኝነት ሰው ይለካዋል? ሰው አይለካውም። ለጉዳዩ ያለውን ለቤተክርስቲያን አንድ ሰው ሲቃጠል በልቡ እግዚአብሔር ብቻ ነው፣ እግዚአብሔር ይህንን ይሰፍረዋል፣ ይለካዋል። ሲናደድ፣ ሲያለቅስ፣ ሲያዝን የተሰማውን የሀዘን መጠን፣ ይሄ ሀዘን ደስታ የሚባለው የማይለኩ ነገሮች ናቸው አይደል የሚባለው። ስሜት አይለካም፣ እግዚአብሔር ስሜት ይለካል። ስናገለግል እንቅስቃሴያችንን እግር አንስተን መጣላችን ብቻ አይደለም፣ ስሜታችንንም ይሰፍረዋል እግዚአብሔር። ያ ሁሉ ነው ዘር የሚሆነው። ስሜታችን ሁሉ ሀሳባችን ሁሉ ንጹህ ለእግዚአብሔር የሆነ ከሆነ ንጹህ ዘር ዘርተናል ማለት ነው። ንጹህ ዘር ዘርተናል ማለት ነው። እግዚአብሔር ንጹህ መከር ይሰጠናል፣ በረከቱን ያድለናል። እግዚአብሔር እንደምታውቁት የዘራነውን ያህል አይደለም የሚሰጠው። ገበሬውም የሚያጭደው የዘራውን ያህል አይደለም። እንደዛ ቢሆን ቢበላው ይሻለዋል። አንድ ላዳን ዘርቶ አንድ ላዳን ከሆነ የሚያጭደው ምንም ጥቅም የለውም። እንኳን አንድ ላዳን ዘርቶ አንድ ላዳን ማጨድ፣ አንድ መስፈሪያ ዘርቶ ሁለት መስፈሪያ ማምረት በገበሬው ዘንድ ኪሳራ ነው። ምክንያቱም አንድ ጣሳ የዘራ ገበሬ ሁለት ጣሳ ቢያመጣ ምን ያደርግለታል? ምንም። እንዲያውም አንድ ገበሬ አዝመራው ጠፋበት፣ በጣም ጠፍቶ 3 ላዳን እህል ዘርቶ 4 ላዳን አመረተ። ምንም ለገበሬው ምንም ጥቅም የለውም። የአንድ ሳምንት ቀለብ ነው የጨመረው። እና ገበሬው በመከሩ መጥፋት አዝኖ 3 ላዳን ዘርቼ 4 ላዳን ወጣ፣ የጊዮርጊስ ያለ አንዱ ከየት መጣ አለ። በዝቶበት መስሏችሁ ነው። አንድ ላዳን ዘርቶ 10 15 አቅማዳ ነው የሚጠብቀው ገበሬው። አቅማዳ ታውቃላችሁ ወይም ማዳበሪያ? አንድ ቅንጣት 100 ቅንጣት ከሆነ 100 እጥፍ ነው ማለት ነው የሚሆነው። ምን ማለት ነው? እግዚአብሔርን በአገልግሎታችን የሚሰጠን ያገለገልነውን ያህል አይደለም። ያማ ቢሆን ከስረናል። 20 ዓመት ያገለገለ 20 ዓመት መንግስተ ሰማያት ገብቶ ቢወጣ ደግሞ ያውም እኮ ችግር ነው። የአንድ ቀን የአንድ ዓመት አገልግሎት አንድ ዓመት መንግስተ ሰማያት ያስገባል ወይስ ሌላ ችግር ነው? ምክንያቱም የመንግስተ ሰማያት quality እና የኛ አገልግሎት quality ስለማይገናኝ እኛ እድሜ ልክ የምናገለግለው አገልግሎት መንግስተ ሰማያት ገብተን አንድ ሰዓት ለምንቆያት ዋጋ አይሆንም፣ ዋጋ አይሆንም። ድካማችን ምክንያተ ድኂን ነው የሚሆነው። እግዚአብሔር ርኅራኄውን ምሕረቱን እንዲሰጠን፣ እግዚአብሔር ደግሞ ድካማችን ነው ቅድም እንዳሉ ስሜታችን ሁሉ አይቶ ፍላጎታችን ባንችል እንኳ ሊያደርግ ፈልጎ ሳይችል የቀረ ሰው ካደረገው ጋር እኩል ነው በእግዚአብሔር ዘንድ። እግዚአብሔር ቁርጥ ሕሊናን ይለካል። ስለዚህ ንጹሕ ዘር የሚባለው ይሄ ሁሉ ሀሳባችን፣ ቁርጠኝነታችን፣ ዝግጅታችን፣ እቅዳችን በሙሉ እሱን መርጠን ገበሬው መርጦ እንደሚዘራ ወደ አገልግሎት በአገልግሎት ስንመድብ ወይም ራሳችን ስንመድብ እንደ ንጹሕ ዘር እንደ አቤል መስዋዕት፣ እንደ አቤል መስዋዕት አስበንበት ተዘጋጅተንበት መሆን አለበት። ያ ሲሆን የሚፈለገው ዘር ይመጣል። ሌላው ከገበሬው የምንማረው ሌላው ቁም ነገር ገበሬ ዕለቱን ዘርቶ ዕለቱን አይጠብቅም። በጣም ትዕግስተኛ ነው። አንዳንድ እህሎች እንደውም በጣም ረጅም ጊዜ የሚቆዩ አሉ። በዚህ በግንቦት አካባቢ ተዘርተው እስከ ህዳር ታኅሳስ የሚቆዩ እህሎች አሉ። ፈጠን ብለው የሚደርሱ እሱን ሁሉ ታግሶ ነው ገበሬው እንጂ ዕለቱን ዘርቼ በማግስቱ ሂጄ አዝመራ አይልም። ድርሻውን ብቻ ዝም ብሎ መወጣት ነው። በአገልግሎታችን ችኩልነት ያለበት ዕለቱን ውጤቱን ካላየው ዕለቱን አይባልም። እኛ ዝም ብለን ማገልገል ነው። ውጤቱ እኮ የእግዚአብሔር ነው። ገበሬ ይዘራል እንጂ አያበቅልም። መምህር ይዘራል ያስተምራል እንጂ ምስጢር አያሳድርም። ምስጢር ማሳደር የእግዚአብሔር ነው። መምህር ዝም ብሎ ተግቶ ነቅቶ ማስተማር ነው። አገልጋይ ዝም ብሎ ማገልገል ነው። ለውጥ ከእግዚአብሔር ነው የሚመጣው። እኛ ግን ለውጥ ያመጣል ብለን የምናስበውን በሙሉ አቅማችን መስራት። ገበሬ በጣም ትዕግስተኛ ነው። ከጭቃ ነው የሚለውሰው ወስዶ ያን ሁሉ የሚያምር የሚያምር እህል ይለውሰዋል። እሱ ቡቃያ ላይ ምናምን አይልም፣ ማጠር ነው። ዘርቻለሁ ነገ ይበቅላል፣ ስለዚህ ሰው እንዳይጠቀጥቀው ከብት እንዳይወጣ ያጥራል፣ ዙሪያውን ያጥራል፣ ይጠብቃል። በላዩ ላይ ጎርፍ መጥቶ እህሉንም ይዞት እንዳይሄድ ወይም ሌላ ጭቃ ደለል እንዳያለብሰው ከላይ ቦይ ይቀድለታል። በቃ የራሱ ዝግጅት ነው ገበሬ የሚያደርገው። እኛ ማድረግ ያለብን በአገልግሎታችን እንደዚያ ነው። ለውጥ መጣ አልመጣ ምናምን አይደለም። እኛ ዝም ብለን መድከም፣ ስልታዊ በሆነ መንገድ፣ ዘላቂ በሆነ መንገድ፣ ጥራት ባለው መንገድ መድከም ነው። ዝም ብለን የኛ ስራ ያ ነው። የኛ መዝራት፣ መጠበቅ፣ ማጠር የኛ ይሄ ነው። ቡቃያው የእግዚአብሔር ነው። ዝናቡ የእግዚአብሔር ነው። ከዛ ገበሬው ቡቃያው ብቅ ሲል ሄዶ ያየዋል። ሲበቅል ነው የሚታየው። ሲበቅል ያልዘሩትም ጭምር ይበቅላል። አረም አብሮ አረም ተዘርቶ ያውቃል። አብሮ ይበቅላል። ጤፉ ጋር ስንዴው ጋር ይበቅላል። ከዛ ገበሬው እየለየ ያርማል። ያን እየለየ ደግሞ ያ ሌላ ስራ ነው። አገልግሎት ስንጀምር ስህተት እንስታለን። ስህተቶች ይመጣሉ። በስራ ነው ስህተት የሚታወቀው። ተቁሞ ገና በስጋት ብቻ ሁሉ ነገር አያልቅም። ጥሩ ነው። ቀድሞ ይሄ ሊመጣ ይችላል ተብሎ የቅድመ መከላከል ስጋት ያለ ነው። ገበሬው እንዳልኳችሁ ባረሰ ማታ ቦይ ይቀዳል። አሁን ይሄ እርሻ ከሆነ ከላይ የመጣው ጎርፍ እርሻውን እንዳያጥለቀልቀው ካናቱ ላይ ቦይ ይቀድለታል። ከዚያ የመጣው ውሃ በመሬቱ እንዳይሄድ ሌላ ቦታ እንዲፈስ፣ ይሄ ቅድመ ዝግጅት ስጋት ቀድሞ ስጋቱን አስቀምጧል። ግን ደግሞ ሌላ ሊመጣ ይችላል። እሱ ጤፍ ዘርቶ ሌላ ቅጠላ ቅጠል አብሮ ይበቅላል። ያልተጠበቀ ነው ይሄ እንግዲህ። ከዛ ምን ያደርጋል? ቶሎ ቤተሰቡን ይዞ ቁጭ ይላል። መጥቶ ያርማል። እያንዳንዷን ጤፏን ሳይነካ፣ ስንዴዋን ሳይነካ፣ ባቄላውን አተሩን ሳይነካ ያችን ይነቅላል። እየሰራ ደግሞ ስንስት ስህተታችን እናርማለን ማለት ነው። ሰዎች ነን። ድርቅ አይባልም። ሰው ተሳስቷል ሲባል ሰው አይደለም፣ ሰው ይስታል። ስለዚህ ስህተታችን እያረም አንዱ አንዱን እያረመው፣ አንዱ አንዱን እያስተካከለው፣ አንዱ አንዱን እየመከር መቀጠል። ይሄም ነገር ከገበሬው የምናገኘው ትልቅ ቁም ነገር ነው። ያርማል። አንዳንድ ደግሞ መኮትኮት የሚያስፈልገውም ካለ ይኮተኩታል። ገበሬው ይኮተኩታል። በትዕግስት ነው ግን መከሩን የሚጠብቀው በጥቅምት ህዳር እንጂ ዕለቱን አይፈልግም። ስለዚህ ስናገለግል ዕለቱን ውጤት ካልመጣ ወይም ዕለቱን ብልጭ ባለች ውጤት በቃ ጨረስነው ምናምን እንደ ሰብአ አርድእት በዚህ ነው እንዴ ብሎ ጌታችን እኮ ነቅፏቸዋል። አጋንንት ገረሩ ለበስምከ ሄዱ ብሏቸዋል። ሁሉ ነገር ሰጥቻቸዋለሁ ብሏቸው ይበቃል። ለካ አጋንንት ሲወጡላቸው ለሪፖርት እየሮጡ እየሮጡ መጡና እንዴ አጋንንት እኮ በስም ወጡልን፣ አጋንንት በስም የሚያደንቃቸው መስሏቸው ነበር። ወይ በዚህ ነው እንዴ የምትደሰቱት አላቸው ጌታችን። በዚህ ደስ አይበላችሁ። እኔ እኮ እናንተን አጋንንት ለማስወጣት አይደለም፣ ይሄ እኮ አይደለም ጉዳዩ። የእናንተ ዋናው እኮ ስማችሁ በአምደ ወርቅ መጻፉ ነው፣ በሰማይ መጻፉ ነው። ይሄማ ተራ ነገር ነው። ተራ አረገባቸው። ምክንያቱም የችኩልነት ምልክት ስለሆነ በዕለታዊ ነገሮች መደሰትም ማዘንም የለብንም። በዘላቂው ጉዳይ ገበሬው እንደዛ ነው። የሚገርመው ገበሬው ይሄን ሁሉ አድርጎ በጣም አንዳንድ አደገኛ ነገር ይገጥመዋል። ምን ይገጥመዋል? ወይ ያልተጠበቀ ማዕበል ከላይ መጥቶ ሌላ አፈር በእህሉ ላይ ያለብሰውና እህሉ መብቀል የማይችልበት ደረጃ ላይ ደርሷል። አለዛ ደግሞ እህሉ በቅሎ ማደግ ሲጀምር ያልተጠበቀ የሆነ አራዊት ተነስቶ ድንገት ይበላበታል። የሚገርመው ገበሬው መጠባበቂያ ዘር ስለሚኖረው ያንን እንደገና ሌላ ዘር ይዘራዋል። ወደ መስከረም ከሄደ ሽምብራ ይዘራዋል። Plan B ማለት ነው ይሄ። ምናልባት ይሄኛው ካልተሳካ በዚህ መጠን መፍትሄ ላጋጠመ ችግር የሚወሰድ መፍትሄ ማለት አይደለም። ምናልባት እህሉ ቀደም ብሎ የተዘራ በሰኔ አካባቢ በሐምሌ የተዘራ ቀድሞ የሚዘሩ ጥራጥሬ እህሎች ሆነው ችግሩ ያጋጠመው ሐምሌ መግቢያ ምናምን ከሆነ መልሶ ጤፍ ይዘራዋል። ጭቃው ከበረታ በኋላ ጤፍ ነው የሚዘራው እንጂ አይ በቃ ብሎ ተስፋ አይቆርጥም። ችግር ገጠመን ተብሎ ቁጭ አይባልም። እኛ ሲጀመር ችግር ሲገጥመንም ድረስ አላገለገልንም። እንዲያው እኛ ችግር የምንለው እኮ ምቾታችን ልትነካ ስትል ትንሽ ከምቾታችን፣ ትንሽ ከእንቅልፋችን፣ ትንሽ ከምናምን ከድሎታችን የሆነች ነገር ልትነካ ስትል ያኔ ነው በጣም አልቻልኩም፣ በቃ የማልችልበት ደረጃ ደርሻለሁ እንላለን። ገና እኮ እስከዛ አልሄድንም። ስለዚህ ስናገለግል በሙሉ አቅማችን ችግር ነው የምንለውም ነገር ሲመጣ እያለፈ እንደ ገበሬው መቀጠል ነው። ብዙ ነው የገበሬው በነገራችን እንዲህ ሁሉ አድርጎ ነው እንግዲህ ይሄ ያማረ ጤፍ እንጀራ የሚያበላን፣ ያማረ ስንዴ ዳቦ የሚያበላን፣ ያማረ ወጥ የሚያበላን። እንግዲህ ገበሬው ይህን ሁሉ ተቋቁሞ፣ ይህን ሁሉ ተቋቁሞ አገልግሎትም እንደዚህ ነው። አብዝተን መድከም አለብን። አብዝተን ባደረግን ቁጥር አብዝቶ ይመጣል። አብዝቶ የሰራ ገበሬ ደስ ይለዋል። ደግሞ አሳንሶ የዘራ ወይኔ ይችን ባቄላ በዛ አድርጌ ብዘራ አይ እያለ ዓመቱን ሙሉ ነው እኮ የሚናደደው። አይ ይህን ስንዴ ጨመር አድርጌ ብዘራው ኑሮ ያን ጊዜ ምን ሁኜ ነው እያለ ይናደዳል። አብዝተን ከሰራን አብዝተን እናመርታለን። አንድ ባለጸጋ ግምጃ ቤቱን የወርቅ ባለሙያውን ማለት ነው፣ ወርቁን ጽሩዩንና ግብዙን የሚያውቀውን እሱን በል በቀን በቀን አለው አንዳንድ ወቄት ወርቅ ሳትሰጥ እንዳትውል ስጥ አለው። ደግ ሰው ነው ባለጸጋው። እና ያ የወርቁ ግምጃ ቤት በቀን በቀን አንድ አንድ ወቄት ይሰጣል። ጭራሽ ገንዘቡ እየበዛ ሄደ። ይሄ ነገር ከበዛ ዝም ብዬ እስኪ ሁለት ሁለት ልስጥ ብሎ ሰውየውን ሳያማክር ሁለት ሁለት ወቄት መስጠት ጀመረ። ጭራሽ አንድያውም በዛ ወርቁ። እና ሰውየው አንድ ቀን ለጉብኝት መጥቶ ሲያየው ወርቁ ብሩ ተልከስክሷል። እንዴ አንተ ጭራሽ ያን ስጥ ያልኩህን አቁመዋል መስጠት ትተሃል እንዴ አለው። ኧረ እኔስ እንደውም ካዘዝከኝ አንድ ወቄት ነበር ያልከኝ፣ ሁለት ወቄት ነው እኮ የምሰጠው ነው። በቃ ከዚህ በኋላ እጅህ እንዳነሳ አትለካ፣ አትመዝን፣ ዝም ብለህ እጅህ እንዳነሳ ስጥ አለው። ዘዘርአ በበረከት በበረከት ያዐርሮ ማለት ነው። አብዝቶ ያገለገለ፣ አብዝቶ የደከመ፣ አብዝቶ የሰጠ ውጤቱ በዚያው መጠን ነው። እግዚአብሔር እያንዳንዱን ድካም ስለሚለካ ሰው የዘራውን ነው የሚያጭደው። ስለዚህ በአገልግሎታችን እንደዚያ መልካም ዘር ያመጣል ብለን፣ መልካም ፍሬ መልካም በረከት ይሰጣል ብለን በጠበቅነው መጠን ጊዜያችን፣ ጉልበታችን፣ እውቀታችን አዋህደን ነው መድከም ያለብን። እግዚአብሔር አምላካችን አግዞን በገንዘባችን፣ በጉልበታችን፣ በእውቀታችን፣ በሁለንተናችን ደክመን አገልግለን እሱ በቸርነቱ ከድካማችን፣ ከልፋታችን፣ ከስራችን በላይ ዋጋችን እንዲሰጠን አምላካችን ይፍቀድልን። ቆየን።
ብፁዕ አቡነ እንጦንስ የምስራቅ ወለጌ ሀገረ ስብከት ሊቀ ጳጳስ።